ውድ የቤተ ይስሐቅ ተከታታዮች፣ ሳምንታዊ ፕሮግራማችንን ጠብቀን በሰዓታችንና በጊዜያችን እነሆ መጥተናል። ከዓለምነህ ምን እንስማ? ይህ ፕሮግራማችን እጅግ ተናፋቂና ውድ እንደሆነ እርግጠኛ ነኝ። ዛሬ ዓለምነህ እጅግ በጣም ተዘጋጅቶበት ነው የመጣው። እኔና ዓለምነህ ስናወራ ራሱ እንደ አንድ ጋዜጠኛ ሳይሆን እንደ ተመልካች ነው በጉጉት እያንዳንዷን ነገር ስሰማ የነበረው። ኢትዮጵያ ከእስራኤል ጋር ምንድን ነው ያስተሳሰራት? ኢትዮጵያ የምትባል ሀገር ብዙ ጊዜ እጅግ በጣም የምትገርመኝ ለእኔም ለራሴ። ገና ስንል በገና ዕለት ኮከቡ እየመራቸው ሰብአ ሰገሎችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ግርግም ስፍራ አድርሷቸዋል። መስቀል ስንል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል አንደኛው ጎን በኢትዮጵያ ውስጥ ይገኛል። በእርግጥ ኢትዮጵያ በዛን ዘመን ያን ያህል ትልቅ ክብር ነበራት? ዓለም ኢትዮጵያና እስራኤልን እንዲህ ያቆራኛቸው እንዲህ ያስተሳሰራቸው ምንድን ነው? በተለይ አንተ ለእስራኤል የተለየ እምነትና ትርጉም አለህ፣ እዛም ኖረሃል እና እንደው ደምህም የተቀዳው ከዛ ነው ይባላል እና ብዙ ነገሮችን ታውቃቸዋለህ፣ ስፍራዎቹን፣ ገዳማቶቹን ሁሉ ጎብኝተሃል። ስለዚህ እንደው ምን ትላለህ?
አዎ፣ እኔ እንግዲህ የተወሰነ ነገር ማለት እችላለሁ፣ ግን በዋነኛነት አሁን ከገና በዓል ከልደት በዓል ጋር ተያይዞ more እንደ አንዳንድ እዛ ሄጄ በማየት ቦታው ላይ በመገኘት ከዴር ሱልጣን ጋር በተገናኘ የሰማኝን ያየሁትን ለመናገር ነው። ግን አሁን እኛ ከእስራኤሎች ጋር ምን ያገናኘናል ላልከው የተወሰነ ነገር ማለት እችላለሁ። ግን ይህን የበለጠ የኢትዮጵያ ኦርቶዶክስ ቤተክርስቲያን የትኛውም ሊቅ ብጠይቀው የበለጠ ያብራረዋል። ግን በግልጽ የሚታየውን እንግዲህ አሁን ወደ ሙሴ ብትሄድ እስራኤላውያንን ከግብፅ ባርነት መርቶ የዛ ታምር ማለት አብርሃም በገባለት ቃል ማለት ነው፣ የማቶ ልጅ በሌለው ሰዓት ገብቶሃል። እና እድሜያቸው እንግዲህ የሃይማኖት የሁሉም ነገር መሰረት አብርሃም ነው እና ዘርህን
እንደ ምድር አሸዋ አበዛልሃለሁ፣
በጽኑ እጅ በጽኑ ክንድ ከአራቱ ልጅ በኋላ በጽኑ ክንድ አወጣዋለሁ ነው፣ ነፃ አወጣዋለሁ ብሎ ነው ቃል የሚሰጠው። ያንን ቃል አምኖ ነው የሚለው። አንድ ቀን እኮ እምነት ምንድን ነው የሚለውን ነገር እዚህ ውስጥ ነው የምታገኘው።
በጣም የሚገርም።
አዎ፣ አብርሃም እግዚአብሔር ያለው ነገር በሙሉ አውቶማቲካሊ እውነት ነው። ገብቶሃል? ያ እውነት ሆኖ ነው የምናየው። ዘርን
እንደ ምድር አሸዋ
አሸዋ አበዛዋለሁ።
መጽሐፍ ቅዱስ ሳነብ አንድ ቀን ሳላስበው እምባዬ ወረደ። ምን ቦታ መሰለህ እምባዬ ወረደው? የእስራኤል ሕዝብ ታሪክ አበቃለት የምትልበት እነዛ ያዕቆብ ልጆቹን ይዞ ወደ ግብፅ ሲሰደድ ዮሴፍ ከግብፅ መጣ አባቱን ሊቀበለው እና ያዕቆብ ሁለቱን ልጆቹን አያቸው። ከዛ ምን አለው መሰለህ? ልጆችህ ናቸው አለው። አዎ ሲለው አብርሃም አባታችን በገባልን ቅድስቲቱን ከነአን ማርና ወተት የሚፈልቅባትን በገባልን ቃል ኪዳን መሰረት እንደሚያወርሰን ንገራቸው አለው። አየህ፣ እየተወራረሰ እየተወራረሰ መጣና እየተቀባበሉ ነው የመጡት እና እዛ ቦታ ላይ ስደርስ እንግዲህ ለአብርሃም የተገባለት ቃል ኪዳን ይስሐቅን አልፎ ኤሳውን አልፎ ያዕቆብን አልፎ አበቃላቸው ሲባል እዛኛው ቦታ ላይ ደረሰ ማለት ነው። ቅብብሎሹ
ይሄ ነው። ይሄንን ስትመረምር ነው። እኔ ሃይማኖት ሰውም አይደለሁም፣ ግን በአዲስ ኪዳንም የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ያንን ተራራ፣ አሁን ብዙ ሰው ይሄን እንደቀላል ሊያየው ይችላል። እንደ አብርሃም እግዚአብሔርን ማመን ነው ሚስጥሩ። እና አንድም አንዳንዴ ራሱ እግዚአብሔርም ሲመርጥ ያስችላል እንጂ አሁን እንደኔ ያለው ሰው ይከብደዋል። ስለዚህ ትልቁ ነገር እንግዲህ እስራኤላውያን እግዚአብሔር አምላክ ለአብርሃም የገባለትን ቃል ጠብቆ ግብፅ ማለት እስራኤላውያን ዕብራውያን ባሪያ አገልጋይ ሆነው ይሄ በተለይ ይሄ ጡብ ሲሰሩ ማለት ነው፣ ጭቃ የዕብራውያን ዳንስ እያሉ ግብጾች ማለት ነው ገብተዋል። የዕብራውያን ይሄን በተለይ Ten Commandments የሚለውን ፊልም ያየ ሰው በጣም እንትን ነው። ሙሴ ያ እግዚአብሔር ለአብርሃም ቃል በገባለት በጽኑ ክንድ ነፃ አወጣዋለሁ ያለ ያ ጽኑ ክንድ በሙሴ ላይ ነው የሚውለው ማለት ነው። ስለዚህ ትልቁ ታምር ሙሴ በኮሬብ ተራራ በቁጥቋጦ ውስጥ ነው
የሚንቀለቀለው።
የሚንቀለቀለው እዛ ውስጥ ሲል እኛ እዛ ነበር። ሲጶራ እዛ ነበረች።
ውክልናችን።
አዎ፣ ሲጶራ ኩሽ ነው የሚላት መጽሐፍ ወይ ኢትዮጵ ነው የሚለው፣ ጥቁር ናት ሲጶራ። ስለዚህ እኛ እዛ ነበር በዚህ ሂደት በሙሉ ማለት ነው። እና ነቢይ ናት። አሁን አላቅም፣ እኔ ስለ ሃይማኖት ገብቼ አላቅም። አሁን ብዙ ጊዜ እሰማለሁ ሳራ ነቢይ ናት። የነ ያዕቆብ በተዋረድ የነሱ ሚስቶች ነቢዮች ናቸው፣ ነቢያት ናቸው።
አዎ ነቢያት። ምክንያቱም እንደ መጽሐፍ ቅዱስ እንኳን ስትሄድ የሰው ዘር እና የእግዚአብሔር ልጆች የሚላቸው አሉ እና የሰው ልጆች የሚላቸው አሉ። የሳራን የዘር ሐረግ ስትመለከተው ግን የእግዚአብሔር ልጅ ተብላ የመጣችው ማለት ነው። ምክንያቱም የእሷ ልጅ ይስሐቅ ሲወለድ የተወለደው በእግዚአብሔር ፈቃድ ነው።
አዎ በእግዚአብሔር ፍቃድ ነው። እሷ እንደ ሴት ልትጸንስ በማትችልበት፣ ልትወልድ በማትችልበት በስተርጅና እድሜዋ የእግዚአብሔር ስጦታ ነው። ሲጶራ ትልቅ ነቢይ ናት። ስለዚህ ኢትዮጵያዊት ናት። እና በጣም የሚገርመኝ በተለይ አንዳንዴ ወደ ኦሪት ውስጥ ስታነብ በዚህ በዓለም ውስጥ የምንነጋገረው ነገር ይመስላል። ልክ የሰዎች ለምሳሌ እሷ ላይ አጉረመረሙ ይላል። አየህ አሁን ጥቁሮች በየትኛውም የነጩ ዓለም በሚኖርበት ጊዜ ያ ማጉረምረም አለ አይደለም እንዴ? ጥቁሮች የትኛውም ዓለም ጥቁሮች ስል እንግዲህ ኢትዮጵያውያን፣ ጋናዊ፣ ጠቅላላ አፍሪካዊ ማለት ነው።
በዓለም ላይ ያለ ጥቁር።
ሲሄድ የትኛውም ነጩ ጋር ሁሌ የበለጠ መሆን አለባቸው። ነጩ normal ሆኖ የሚቀበለው ነገር ላይ ለመድረስ ነጮች ጥቁሮች extraordinary መሆን አለብህ። ማይክል ጃክሰን መሆን አለብህ። አባባሌ ገብቶሃል። እዛ መቅደሱ ላይ አብሮ ለመቆም የተለየ መሆን አለብህ። ስለዚህ ሁሌ መስዋዕትነት አለ። ይሄ basically የነጮች ዓለም ነው የምታየው፣ የነጮች ስሪት ነው። እና በዚህ የነጮች ስሪት ስትሆን እንደ ማይክል ጃክሰን human being እንደኔና እንዳንተ ከእናትና ከተፈጥሮ አይመስልም። እዛ ድረስ ሄዶ ግን ሌላውን ህይወት ስታየው tragic ነው። ለእነዚህ ሁሉ ምክንያቶች አሉ። ገብቶሃል? መስዋዕትነት ይጠይቃል። እንደ ነጮች እንቁ ብርቅ ለመሆን መስዋዕትነቱ ከባድ ነው፣ እንደ ጥቁር ማለት ነው። ስለዚህ murmur አለ ያላቋረጠ። ጥቁር በመሆንህ murmur አለ፣ ያጉረመርማሉ። ጉረመረማ ከጀርባህ የሚባል ነገር አለ፣ ወይም ክስክስ የሚያደርጉት ነገር አለ ፊታቸውን። አባባል ገብቷል። ይሄ ሲጶራ ላይ ደርሷል። ሲጶራ ላይ ደርሶ በለምጥ ነው የሚመታት የሙሴን እህት ሚሪያምን ማለት ነው። እና አንድ ሳምንት እንደዚህ ተገላ። ያኔ ደግሞ በኦሪት ትልቁ ቅጣቱ የማትነካካው ሰው ለምጥ ነበር።
ለምጥ ነው።
ገብቶሃል? በየቦታው ላይ አስተምሮ አለ። እኔ እንደማየው ኢትዮጵያኖች በእስራኤል ታሪክ ሙሉ አሉ። አይደለም በኦሪት፣ በክርስትና፣ በእስልምናም ውስጥ አሉ።
አሉ።
እና እኔ ይህንን እንደ ሰው እየው ቢባል እግዚአብሔር አምላክ የሰው ልጆችን ሲፈጥር በአምሳሉ በራሱ ቅርጽ ነው የፈጠራቸው። ነጭና ጥቁር ብሎ ላለማበላለጡ፣ ለነጩ አድርጎ ጥቁሩን ላለመንሳቱ፣ ነጩን መርጦ ጥቁሩን ላለመጣሉ ማረጋገጫ ነው ኢትዮጵያውያን።
እማኞች።
አዎ። ስለዚህ አሁን ይሄንን ኃላፊነት ይሄ role ምንድን ነው? ለምንድን ነው ኢትዮጵያን እግዚአብሔር የመረጣት? ምዕራፉን አትጠይቀኝ፣ ሁሉም ሰው አንብቦ ያለው ነው። እናንተ እስራኤላውያን ለእኔ እንደ ኢትዮጵያን አይደላችሁም የሚል part አለ።
አለ።
እዚህ ጋር ስትመለከት በእስራኤል እና በኢትዮጵያን መካከል የእግዚአብሔርን ዓይን ትመለከቷል። እኩል ደረጃ ነው ያስቀመጣቸው። ቀድም የጠየቅኸኝ ጥያቄ ነው። በዚህ ታሪክ ውስጥ ነው የምልህ። እና ትልቁ ግን እኔ ይጤን የምለው ለሃይማኖት ሰዎች ብቻ አይደለም። እኔ ብዙ ጊዜ በወጣቶች ነው የማምነው። ከ13 ዓመት በላይ ላሉ 20 ውስጥ ለገቡ ልጆች ማስተዋል ያለባቸው ለምን
ብለው መጠየቅ አለ።
አዎ፣ ምንድን ነው በዚህ አይነት ቦታ ላይ እግዚአብሔር በታሪክ ካስቀመጠን ምን እንድንወጣ ኃላፊነት ነው፣ ተልእኮ አለባቸው ማለት ነው። ኢትዮጵያዊነት ተልእኮዊነት ነው። አሁን ብዙ ጊዜ ሰራ ሰምተህ ከሆነ ኢትዮጵያዊነት ተልእኮዊነት ነው። ይሄ ተልእኮ ምንድን ነው? አይ እኔ ቄሶች፣ ቀሳውስቶች፣ ካህኖች፣ ሼኮች፣ እነዚህ ፓስተሮች በእውነት ተነጋግረውበት ያንን ተልእኮ ማወቅ አለባቸው። የኢትዮጵያውያን ተልእኮ ሁሌ ከጥቁር ሕዝቦች ፊት ያደረጋቸው ገብተዋል። ሁሉም ከኢትዮጵያ ነፃነት ጋር፣ ከኢትዮጵያ የሃይማኖት በእግዚአብሔር እነዚህ እኩልነት ጋር፣ ተመራጭነት ጋር ሁሉም ጥቁር የተሟላ ታሪክ ነው ያለው ኢትዮጵያ ሲሆን ታሪኩ የጥቁር ታሪክ ሲሆን ማንኛውም በነጭ መከራ ውስጥ ያለፈ ገባህ? በራሳችን በጥቁሮች መካከል ደግሞ ሌሎች ጥቁሮችን መከራ ውስጥ አስገብተናል። ያ ግብዝነት ነው። ያንን ግብዝነት ከራስ ጋር የሚደረግ ትግል ነው። ራስን ታግለህ የምትለውጠው ነው። አየህ፣ የተልእኮን ዓላማ ስትረዳ፣ የእግዚአብሔርን ዓላማ ስታውቅ፣ አየህ፣ ሰው ስትሆን፣ ሰውነት ሲገባ፣ ልጆችን ስታከብር፣ ራስን ስታከብር፣ የሰውን value ስታቅ፣ ከዚህ ቀደም አንተን ከፍ አድርገህ ሌላውን ሰው አርክሰህ ነው ጊዜ አለ። ያ ራስን ነፃ ማውጣት አለብህ ከግብዝነት። ሌላው ደግሞ ያው በጥቁሩ ደግሞ ራሱን ታግሎ ነው ነፃ መውጣት ያለበት፣ መብቱን ማስከበር ያለበት። So ኢትዮጵያውያን ከእስራኤል ጋር ያላቸው ግንኙነት ሁለንተናዊ ነው። በንግስና ታሪካቸው ስንመጣ ንግስተ ሳባ ከሰለሞን ጋር 3000 ዓመት ታሪክ፣ ቀዳማዊ ሚኒሊክ ያስሮ መንግስት እስከ ግርማዊ ዘመነገደ ይሁዳ እስከ ጃንሆይ የቀጠለ ነው።
አንበሳ ዘመነገደ
በሌላ ወገን ደግሞ ስታይ እዚህም ውስጥ አንድ ከንግስተ ሳባ አብራት ሌላ ታሪክ አለ አብሮ የሚነገር። እንደገና ደግሞ ቤተ እስራኤላውያን ለምሳሌ አሁን ብቸኛ ጥቁር ይሁዲ still ኢትዮጵያ ናቸው አይደል? አሁን እነዚህ ጥቁር ይሁዲዎች እነሱ የሚለው ወይም በአንድ ወቅት ፈላሻ ይሉ ነበር። ያ ግን ትክክለኛ አገላለጽ አይደለም። ትክክለኛው አገላለጽ ቤተ እስራኤል ነው። ቤተ እስራኤሎችን እንደኛ ፓትሪያርክ እንደምንለው ጳጳሳት አንዱ recognize ያደረጓቸው ኢትዮጵያንን ነገደ ዳን ብለው ነው። ገብተዋል። እስራኤል 12 ነገድ ነው አይደለም? ከ12ቱ ነገድ 10ሩ የጠፋ ነው እና በተለያየ ጊዜ ወደ እስራኤል የሚገቡት የጠፉ ከነዛ የጠፉ ነገዶች ዝርያዎች ናቸው። እና አሁን የኢትዮጵያ ይሁዲን የእስራኤል ካህናት የተቀበሉት የእኛ ናቸው በሁለንተናው የጠፋው የዳን ነገደ ዳን ወገኖች ናቸው ብለው ነው የተቀበሉት። እንደገና ደግሞ የራሳችን ቤተ እስራኤላውያን ደግሞ ታሪካቸውን ከንግስተ ሳባ ጋር የሚያስተሳስሩበት አለ። እንደዚህ ስትመለከት እና እስራኤላውያን በአሁኑ ጊዜ እስራኤል የነጭ ሀገር አይደለችም። እስራኤል አሽከናዚ የሚባለው የ Europe አውሮፓ ይሁዲ አለ፣ አሜሪካ ይሁዲ አለ፣ የ Middle East ይሁዲ የመካከሉ የአረብ ሀገሮች ውስጥ ያሉ ይሁዲዎች አሉባት እስከ ስፔን ድረስ።